ሙሉ ምርመራ አደረግሻት? ደህና ነሻ?
ደግሞ አለ፣ ገምት እስኪ።
እንደዛ ከቆሙ ወድቀሽበት ሀይሚዬ ምን ይገምታል ብለሽ ነው ቦቦ?
ምንድን ነው እንዲህ የምታሻሽው?
እርጉዝ ነኝ።
ስለምን እርግዝና ነው?
እንዲህ ነው መተማመን ይላችኋል። እንደዚህ ነው እምነት እስከ ጥግ፣ ፍቅር እስከ መቃብር። ከየት ነው እርግዝና የሚመጣው?
እርግጠኛ ነሽ? ከማን ጋር ነው የሄድሽው?
ብቻዬን። ሲሄድ እኮ ማየቷ አይቀርም አይደለም? ምን
የእኔ ነኝ ጥፋተኛ ሄጄ
ኧረ ምንም ጥፋት የለብህ ሀይሚዬ። ለ idea ብላ ነው ያቀደቻት ይችን እቅድማ። ወይኔ አስጨለልሽን እኮ አንቺ ልጅ።
በጣም ነው እንደ እርጉዝ መሆን የፈለግሽው አትለኝም?
ኧረ የአራት ልጆቹ አባት እየተሽኮረመመ ነው። አተሽኮረመመን አባቱና እንዴ!
እሺ።
በቃ አራቱ ልጆችን እንውለዳቸው።
አራቱ ልጅ ልጠይቅሽ ስላፈላሽ
እኮ አራት ልጆችን እኮ ቡቡ አምኗል። ሀይሚዬ ምንድን ነው የምትይው? አንቺም እኮ እንደዛ ታስመስያለሽ እኮ፣ ሚስጥር ያለ ነው የምታስመስይው። እሺ።
ነው ማረግዘው ወይስ
እኔ ምን አውቃለሁ? ነገረ ስራሽ እኮ አስመሰለው በንፋስ እንዴ!
እንዴ!
የልጁን እንትን በዲኤንኤ ነው ማውቀው አለች። ብዙ ንፋስ አለ እንዴ?
ኧረ ቡቡዬ ጀግና እዚች ጋ ማለት ነው። የቡራን ማለት ሌላ ወንድ ቢሆን ሰሞኑን የከረምሽበት ነው የሚላት።
አልተመቸሽኝም። እኔ ሲጀመር እግዚአብሔር
አልተመቸሽኝም አላለም ቡቡ። አይ ሃይማኖት ለማሳመን የሄደችበት ጥግ በስማም ይገርማል። ግን
እኔማ እንዴት ነው ማላምንሽ?
አመሰግናለሁ።
ያምነኛል ብለሽ ደግሞ ሌላ ነገር እንዳልሰማ እንጂ።
እውነተኛ ፍቅር ከልባችሁ ካለ እምነት እስከ ጥግ። አይ ቡቡ ይመችህ፣ ያለማየሁ ንጉስ፣ ኡፍ ያለማየሁ ልጅ፣ oh my God።
እኔ ከአንተ ውጪ ማንንም አልነካም።
ምን ማለት ነው?
ምን አስደነገጠህ ቡቡ? እኔ ካንተ ሌላ ማንም ከአራት ልጆቹን ሊሰጠኝ አይችልም፣ ካንተ ሌላ አዳም አልፈልግም ያለችህ።
ዛሬ ምንድን ነው ሼሜ ማስያዝ ቀኑ ምንድን ነው?
የልጆች አባት አንተ ነህ። በቃ።
ቡቡዬ ደግሞ ለምንድን ነው shame የሚይዝህ? ለምን ታገረጣታለህ? እሷ እኮ በአንተ ስለምትተማመን ነው እንደዛ የምትለው። ስለዚህ አዎ ልክ ነሽ አትላትም?
የአራቱ ልጆች አባት አንተ ነህ።
እሺ።
ወይስ መሆን አልፈልግም?
አይ ቡቡ የአራት ልጆቹን አባት እሺ ብሏል። ከዛ እስኪያወራ ድረስ ተይ ታገሽ እንዴ! ገና እኮ የመጀመሪያው ነው እንዴ!
ጨርሽኛ እያወራሁ
አይ በጣም ተሽኮረመምካ። ምንድን ነው እንዴ?
አወራርሽ ገርሞኝ እኮ ነው።
ገርሞታል። በዚህ ዙሪያ ማውራትሽ ገርሞታል። ለዛ ነው እና በቃ እያጣጣመ ነው። እንዴት እንዲህ ልትል ቻለች ምናምን ወደኋላ ዞር ብሎ እያስተዋለ ምናምን ነው። ሀይሚዬ ተረጁ እንዲህ ይችን እቅድሽን ያመጣሻት እኔ እኮ ተወዛገብኩኝ። ምክንያቱም አበባውንም ቀስ እያለች ነው የጣለችው፣ ቦርሳውን አልጣለችውም። Faint ቢሆን እቃው እንዳለ ትለቀው ነበረ ብዬ አሰብኩኝ። ለምን ከላይ ከጭንቅላቷ እንዳለ ነው ዛል ብላ የወደቀችው። እጇ ደግሞ ቀስ እያለ ነው አበባዎቹን፣ ቦርሳውን መጨረሻ አልጣለችውም። So ተጠራጠርኩኝ። እንደውንም 2 ሰዓት አካባቢ በዚህ ሀገር አቆጣጠር እንቅልፌ እምቢ ብሎኝ 3 ደቂቃው አሳዝናኝ በጣም ፖስትኩኝ ማለት ነው። በጣም እንቅልፍ እምቢ አለኝ። ምን ሆና ነው ምናምን ብዬ ማለት ነው ቤተሰቦች። እና ይቺ እቅድ አቅዳታለች ብዬ አስቤ ነበር። ወይኔ ሀይሚ እንዴት እንመንሽ ግን አንቺ ልጅ። ለማንኛውም ይመችሽ። ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናላችን ቤተሰቦች እንዴት አላችሁ? እንዴት ናችሁ? አለሁ ደህና ነኝ እግዚአብሔር ይመስገን፣ ሁሉ ሰላም ነው። ለዚህ ቻናል አዲስ ከሆናችሁ like፣ subscribe፣ share ማድረጋችሁን አትርሱ። ዛሬ እንግዲህ ሀይሚዬ ቡቡዬን ስታሽኮረምምልን ውላለች ማለት ነው። ቡቡዬም ደግሞ የተባለውን ነገር ማመን አቅቶት በቃ በፍጹም አንቺ እንዴት ከሌላ ሰው ጋር ተገናኝተሽ ልጅ ልትወልጂ ትችያለሽ? አሁን ሌላ ሰው ሌላ ወንድ ቢሆን ማለት ነው። ወይኔ ቡቡዬን እኮ እኔ ለዚህ ነው የማደንቀው። ምርጥ ምርጥ ባል፣ እግዚአብሔርን ምርጥ ባል ይመችህ። አሁን ሰሞኑን prank ሲደረግ ነው የከረመው እና ሰው ምን ይላል አሁን እንዲህ ስትታመም ግማሽ እርጉዝ ናት ምናምን ብዙ ወሬ ሰምቼ ነበር። ባለፈው ደግሞ ለሮዚ ቻናል ሲከፍት አራት ልጆቼ ሲል ብሩኬ እሺ አለችው ሀይሚ ማለት ነው። ከዛ ሰው comment ስር ወይኔ ሀይሚ አራት ልጆቹን አረገዘች፣ ሰሞኑን የብሩኬን ቲሸርት ነው የምንለብሰው ምናምን እያሉ ነበር ብዙ ልጆች ማለት ነው። Comment ላይ ነው ግን ቲክቶክ ላይ አልተባለም። ከዛ በቃ ልስራ እንዴ እንዴት ማለት እንዴት አሁን እንዴት እንዴት ላላችሁ ብዬ ልስራ እኔ ሳይ በቃ ላሽ ብዬ እኔ ማብሬ አልፌ ነበር። እና ማለት ነው አንዳንዶቻችሁ እኮ በዛ idea ሰጣችኋቸው። ለነገሩ ጎበዞች ናችሁ እኮ። ይሄ ብልግና ጥግ አይደለም ሀይሚዬ፣ ብልግና ጥግ አይደለም። አንቺ ከቡቡ አራት ልጆቹን ብትወልጂ ያኔ አሁን ላይ ያኔ ቀለበት ወይም ደግሞ ሽምግልና ስላልተላከም አይባልም። ጋሽዬ ሰጥቷል already አደራ፣ ምንም አዲስ ነገር የለም። So ያኔ ለክብሩ ያክል ነው እንጂ እናንተ ባልና ሚስት ናችሁ። ልባችሁና ልባችሁ ተጣምሯል በቃ። ስለዚህ ምንም ችግር የለውም። ግን በወግ በማዕረጉ ተደራችሁ ከዛ በኋላ ቢኖር ደስ ይላል እንጂ ምንም ነውር የለም፣ ብልግና የለም፣ ምንም ነገር የለም። እዚህ ጋር ሀይሚዬ አንዳንድ ባለጌዎች ላልችሁ ማለት ነው። እኔ ግን አላልኩም፣ በሆኑ አላልኩም።
ምክንያቱም ያው ከዚህ በፊትም አሟ ስለነበረ ምናልባት በቃ ያ ፀጉሯ ድርቀት ቅባት ስለማትቀባ ምናምን እንደዛ ነው ያሰብኩት እንጂ እንደዛ ነው ያሰብኩት። ደግሞ በኋላ በደንብ ሳየው ቪዲዮውን እች ልጅ እኮ ቆይ ለ idea አስባው ቢሆንስ ለምን ቦርሳውን አለቀቀችውም faint ቢሆን አልኩኝ። ከዛ ተጠራጠርኩኝ ለራሴ ነው፣ ግን ቪዲዮ አልሰራሁም። ቪዲዮ ከሰራሁማ አንቺ በሀይሚ ብትሞትም በቃ ሁለተኛ አታዝኝላትም ብለው እንደገና ኝኝ ይሉብኛል comment ስር እና ለራሴ እቅድ አቅጄ ነበር። ምክንያቱም ቦርሳውን ትለቀው ነበር፣ እስከ መጨረሻ ቦርሳውን አልለቀቀችውም። So የሆነ እቅድ አለ ብዬ አስቤ ነበር፣ ግን በእርግዝና ትመጣለች ብዬ አላሰብኩም። ግን በሆነ ነገር ነበር ያሰብኩት ማለት ነው። So ይገርማል ብቻ የጭንቅላት ጥግ ትላላችሁ። ቡቡዬም እንደዚህ ፍቅሩን እስከ ጥግ ድረስ እምነቱን ገለጸላት። በዚህ አጋጣሚ የጠበቀችው ነገር ግን ሀይሚ ማለት ነው ሰሞኑን ያው prank ፍጹም እንትና ጋ፣ oh my God፣ ስሙን አምጡልኝ፣ የሊንዳን ባል ቅዱስ ጋም ስለነበረች ምናምን ወይ ከቅዱስ ይሆናል ወይ ከብሩክ ይሆናል ነው ያለችው። መግቢያ ላይ ሰምታችሁ ከሆነ ማለት ነው። ሰው የሚለው እንደዛ ነው። አሁን አረገዝኩ ብላ ሀይሚ ግግም ብላ አንድ ሳምንት ቪዲዮ ብትሰራ ያው አያምንም የተወሰነው ሰው፣ የተወሰነው ሰው ግን ከቅዱስ ነው እንደሚል እርግጠኛ ነኝ። ምክንያቱም ያው ይሄ የዛን ሰዓት የቆየችበት ነዋ። ሰው ብዙ ሰውም እንደዛ ብሎ ያምናል። የሚያምን ሰው አይጠፋም። ግን አንዳንድ ሰዎች ደግሞ አያምኗትም ሀይሚን ማለት ነው። ስለዚህ ዛሬ የሰራችው ነገር በጣም ጥሩ ነው። በ2 ቀን ነው ምናምን ሚስጥር አለ ስራ ራስ ልጆች ምናምን ሲባል እንደገናም ደግሞ እያስረገዛችኋት ልጆች እያሳቀፋችኋት ሀታ የልደቷ ቀን ሳይቀር ልጆቿን አሳቅፋችኋት ነበርና shame እኮ ነው። አንዳንድ ጊዜ የሆነ ሳታስቡት በቃ የሆነ ወይ ቢኖረኝ ብላ ልታስብ ትችላለች ምናምን ነገርና prank ማድረጓ ለተመልካች መግለጿ ጥሩ ነው። አንዳንዴ እንዲሆነ ማለት እንዲህ የምታደርጉ ሰዎች ታስተውላላችሁ። ቲክቶክ ላይ እኮ ማለት ነው ሰርጉ አልቋል፣ ቀለበቱ አልቋል፣ የፍቅር ጥያቄው አልቋል፣ ሽምግልናው አልቋል፣ በብሩክና በሀይሚ ማለት ነው። ሰርጉ ቀውጦ አልቋል። በቃ ሁሉ ነገር አልቋል። ክርስትና እስካሁን አልደገሱም። ክርስትናና happy birthday አልደገሱም። ልጆቹ ተወልደዋል፣ ተረግዘዋል። ቲክቶክ ላይ ማለት ነው። በቃ ብሩኬና ሀይሚ ያልጨረሱ ነገር የለም። ግን የሚገርመኝ ነገር አንድ ቀን እንኳን የሀይሚን ገላ ብሩኬ ሳያየው ይኸው ሁሉ ሲጠናቀቅ ቀለበቱ ተደርጎ ሰርጉ ተደርጎ ልጆቹ ተወልደው ሀይሚ አርግዛ ወይኔ ቲክቶክ ላይ ማለት ነው ሳይኮ ነው። እና ግርም ይለኛል። ቦቧችን ደግሞ አይዞን አይዞን አትሽኮርመም። በቃ የአራት ልጆች አባት ሴት ልጅ በወኔ ስታወራህ በጣም እስከ ጥግ ድረስ ስለምትወድህ ነው። አንተ ደግሞ ስለማትወዳት አይደለም አውቃለሁኝ። በቃ ያኔ shame ይዞት አፍሮ ምናምን ነው። ገባችሁ ቤተሰብ? ሌላ ነገር እንዳታስቡ፣ ሌላ ነገር ማሰባችሁ አይቀርም። እናንተ comment ስር ምኝኝ ማለት አታጡም በብሩኬ በኩል ማለት ነው። ሀይሜ ደግሞ በራሱ angle እስከ ጥግ ድረስ ያው ስለምትወደው አታፍረውም፣ ስለምትወደው ማለት ነው። እሱ ደግሞ ያው ወንድ ልጅም ነው፣ ሴት ልጅ እንደዛ ቆማ ስታወራ የሆነ shame ነው የያዘው እንጂ ስለ አራት ልጆች ሲወራ አላቅማማም። ሀይሚ ደግሞ ቶሎ ብላ አፋፉን አፋፉን አለችው ማለት ነው። እና በጣም እንደሚወዳት ያው እንደሚወዳት የምታውቁበት መንገድ ሀይሚ ምንም ነገር አደረግኩ ብትለው አያምናትም። በቃ ማለት አያምናትም ስላችሁ ምንም አረኩ ብትለው፣ ጥፋት አጠፋው ብትለው አምኖ አይቀበላትም። በደንብ ነው የሚያምናት እንደማታጠፋ ማለት ነው። ስለዚህ ያንን ነገር አሳይቷታል። ግን እሷ የፈለገችው ጓ ብሎ ከማን ነው እንዴት ነው ምናምን፣ oh my God አይታሰብም። ብሩክ ጋር እንደዚህ በቃ አመነሽ እስከ ጥግ ድረስ አምኖሻል። በቃ ፈጣሪ እስከ መጨረሻ ድረስ ያዝልቃችሁ። ብቻ ምንም ይፈጠር ምን ጸብ አይፈጠር አይባልም፣ ይፈጠራል። ነገር ግን ፍጻሜያችሁን ያሳምርላችሁ ፈጣሪ። ለምትመኙት ነገር ሁሉ በቃ ያድርግላችሁ። እውነቴን ነው። እና idea ዋ ግን በጣም ገርሞኛል። እኔ ግን ልናገር ነበር ዛሬ ጠዋት ማለት ነው። ሀይሚማ የሆነ ነገር አስባ ነው ብያለሁ። አሁንም ማለት ነው ብሩክ ማለት ነው ሆስፒታል ይዤ ልሂድ ብለሃል አይደለ? አሁንም ማለት ነው ከዶክተሩ ጋር ተመሳጥራ ዶክተሩን እርጉዝ ነሽ በለውና ይሄ ጓደኛዬ ነው ፍቅረኛዬ ነው አጨልልልኝ ልትለው ትችላለች። ብሩኬ ማለት ነው ተጠንቀቅ። ከዛ ዶክተሩ ስለሆነ ያለው በእርግጠኝነት ታምናለህ ብዬ አስባለሁ። እዛ ቦታ ላይ ሲሆን ታምናለህ። ያኔ ልጁ የማንም ይሁን የማ የራስህ እንዳልሆነም ታውቃለህ። ግን ዶክተር ሲልህ ደግሞ ታምናለህ ብዬ አስባለሁ። ስለዚህ ሀይሚ ማትሄድበት ጥግ የለም እና ብሩካችን ጠንቀቅ በል ነገ ማለት ነው። ምክንያቱም ከሄዳችሁ ሆስፒታል ማለት ነው ከሄዱ ሆስፒታል እርግጠኛ ነኝ ዶክተሩን እርጉዝ ናት በለው ትለውና ማለት ነው ታጨልለዋለች ብሩክን። ለምን ዛሬ አልጨለለላትም? እንዲጨልል ፈልጋ ነበረ። ከማን ነው?
እንዴት ነው? ለምን ተፈጠረ? ለምን ሆነ? እንዲላት ነበር የፈለገችው። ግን ደግሞ በቃ እሱ እስከ ጥግ ድረስ ያምናታል። በቃ ላፈቀራችሁት ነገር እስከ ጥግ ድረስ ሞቱለት። በቃ እግዚአብሔርን ወንዶች እንደ ብሩክ ሆኑ። የምሬን ነው። እውነት እውነት ወንዶች እንደ ብሩክ ሆኑ። የሆነ አፍቅራችሁ ሴት ልጅ የሆነ ለስሜት ብቻ አትፈልጉ፣ ለስሜታችሁ ብቻ አትገዙ ወንዶች ማለት ነው። እውነት ብሩክ ለብዙ ወንዶች አስተማሪ ነው የሚሆነው። የምሬ ነው። እኔ ከብሩክ ያልተማራችሁ ወንዶች ለእኔ ወንድ አትመስሉኝም። የምሬ ነው። እውነት ቅድሚያ ስሜታችሁን አታስቀድሙ። በቃ ቅድሚያ ህይወታችሁን የሚያስተካክልላችሁ ነገር ተመኙ። በቃ ለምትወዱት ለምታፈቅሩት ሰው ቅድሚያ የአልጋ ላይ መኝታ፣ አንሶላ መጋፈፍ አትመኙ። የምሬ ነው። የብሩክን ቻናል ተከታተሉ ወንዶች በሙሉ ማለት ነው። ወንዶች በሙሉ የምሬ ነው። እና ብቻ በጣም ደስ ብሎኛል የብሩክ አገላለጽ። ሌላ ወንድ ቢሆን ዞር በይ ሰሞኑን የከረምሽበት ምናምን ምናምን ማለቱ አይቀርም። እሱ ግን እያሰበ ያለው እንዳላረገዘችም ያውቃል፣ ያምናል፣ ጭንቅላቱ በሙሉ አምኗል። ግን ለምንድን ነው ምን ሆና ነው እንደዚህ የምትቸክሰውም እያለ ግራ ተጋብቷል። ያው ስላመማትም ደንግጦ ነበረ በሰዓቱ ማለት ነው። ግን እሷ ሀይሚ ግን ይችን idea ያመጣችው ያው ከ commentator ኦች የመጣ ነው። እና ሰሞኑን ደግሞ ትልልቅ ቲሸርት እየለበሰች ነበር ምናምን። ወይ ችግር! የሚዲያ ሰው መሆን በቃ ችግር ነው ማለት ነው ቤተሰቦች። እና ቲሸርቱ ደግሞ የብሩክ እኮ ነው፣ የብሩክ ቲሸርት ነው። አላያችሁትም መሰለኝ። የብሩክን ቲሸርት ነው የምትለብሰው። እሷ ደግሞ እንደዚህ የብሩክን ቲሸርት መልበስ ትወዳለች። ይህን ኤፍሬምንም ትለብስ ነበር በፊት፣ የወንድሞቿም ትለብስ ነበር። እንደዚህ ትልልቅ ቲሸርት ይመቻታል ሀይሚ። እና በዛ ምክንያት በቃ ሀይሚ ሰሞኑን ትልልቅ ልብስ መልበስ አብዝታለች ምናምን ምናምን ነገር እያሏት ነበር በ comment ስር። By the way idea ሰጣችኋት፣ በጣም ደስ ይላል። ስለዚህ አሁንም idea ፈልጉላት፣ አሁንም ማለት ነው። እኔ idea ሰጥሻለሁ ነገ ዶክተሩን ማለት ነው፣ ለደቂቃ ስለሆነ የሚውል የሚያድር ስላልሆነ ዶክተሩን ነገ እርጉዝ ነች በልና በይና ካልመጣልሽ ምናልባት መጥቶልሽ ይሆናል እስከ ሀሳቡ ካልመጣልሽ ግን ማለት ነው እንደዚህ ብለሽ ማለት ነው አንድ ቪዲዮ ስሪ። እንዴ ማን ሞኝ አለ በዚህ ሰዓት? Idea ም ይጠፋል እኮ። ቤተሰብ አግዟቸው። አንዳንድ idea መስጠታቸው ጥሩ ነገር ነው። ግን እንደዚህ idea ው ሲሰጥሽ እየሰራሽበት ግን ደግሞ የብልግና ጥግ ማለት አትችይም ሀይሚዬ። ይሄ የብልግና ጥግ አይደለም። እውነት ከምትወጂው ሰው ልጅ ኖሮሽ ልጅ ሰጥቶሽ እርጉዝ ሆነሽ oh my God ተመስገን ነው እንጂ። እንዴ ሀይሚሻ ምን ሆነሽ ነው እንደዚህ ብልግና ጥግ ትያለሽ እንዴ? ለማንኛውም ቤተሰብ ይመቻችሁ። Bye bye። ወዳችኋለሁ። Bye።